ሰላም ጤና ይስጥልን ውድ ኤቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምፅ ነው። የዕለቱን መረጃ ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር የምቆየውን የአማኑኤል ዴቢሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የአዲስ አበባ ሃይማኖት ተቋማት ጉባኤ ለአዳዲስ የቦርድ አመራሮች አቀባበል አደረገ። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
ሰላም ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ዛሬ ሐምሌ 16 2017 ዓ.ም በአዲስ አበባ የሃይማኖት ተቋማት ቢሮ ለስብሰባ ተገኝተናል። ከመረጃዎቹ ጋር አብራችሁን ቆዩ። የአዲስ አበባ ሃይማኖት ተቋማት ጉባኤ የተመሰረተው በ2004 ዓ.ም ሲሆን ተቋሙ ከምስረታው ጀምሮ ሰባት አባል የሃይማኖት ተቋማትን በማቀፍ ለከተማችን ጠቃሚ የሆኑ በርካታ ተግባራትን ሲያከናውን ቆይቷል። የመስራች አባላት ቁጥር ከ7 ወደ 5 እንዲቀንስ እንዲሁም የስራ አመራር ቦርድ ከ7 ከፍ እንዲል ተደርጓል። ይህንንም ተከትሎ የዛሬው ዕለት የተካሄደው መርሃ ግብር ለቀድሞ አዲስ አበባ የቦርድ አመራሮች ሰላምታ ለመስጠት እንዲሁም ለአዳዲስ የቦርድ አባላት እንኳን ደህና መጣችሁ ፕሮግራም ለማድረግ የተዘጋጀ ነበር። የአጭር ጊዜ እቅድን በተመለከተ ከሌሎች የሃይማኖት ተቋማት ጋር አብሮ ተቀራርቦ ስለመስራት እንዲሁም የተለያዩ ሀሳቦችን በውይይት ላይ ተነስተው ነበረ። ከአዲስ አበባ የሃይማኖት ተቋማት ጉባኤ መጋቢ ታምራት አበጋዝም የክፍለ ከተማና የወረዳ መንግስት መዋቅሮችን በየደረጃው ላሉ የሃይማኖት ተቋማት አስፈላጊውን ድጋፍና ትብብር እንዲያደርጉ መሰራት እንዳለበት በጉባኤው መልእክታቸውን አስተላልፈዋል። በቀጣዩ ጊዜያትም የረጅም ጊዜ እቅዶች እንደተያዙና በቀጣይ እንደሚሰራበት በካሳንቺስም ደግሞ የእምነት ተቋማት መገንቢያ ቦታ ከመንግስት እንደተሰጠ ተገልጿል። የአፈጻጸሙንም አቅጣጫ በተመለከተ በሚጠኑ ጥናቶች በተቻለ መጠን የሁሉም ሃይማኖት ተቋማት እሴቶችና በተሳትፎ በተጠበቀ መንገድ ስለመስራት፣ የተቋማቱን ነጻነት ስለመጠበቅ፣ የተቋማቱን ዓላማ መሰረት አድርጎ መስራት ላይ ያተኮሩ የተለያዩ ሀሳቦች ተነስተውበታል። እንዲሁም በእቅዱ ላይ የሚጠበቁ የተለያዩ ውጤቶች እንዳለም ተገልጿል። ከእነዚህም ሀሳቦች መካከል ተቋማቱን ስለማሳደግ እና ግጭቶችን መፍታትም እንዲሁም ማህበራዊ ስራዎች ላይ ስለሚደረጉ ተሳትፎዎች በውይይቱ ላይ ተነስተዋል። ማህበራዊ ቀውስን ስለማስቀረት ከሚደረጉ ስራዎች ላይ በቀጣዩ ጊዜ በሰፊው መሰራት እንደሚጠበቅበት በውይይቱ ላይ ተጠቅሷል። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የውጭ ግንኙነት ዘርፍ የሆኑት መጋቢ አሸብር ከተማ በስብሰባው ላይ በተነሱ ሀሳቦች ደስታቸውን ገልጸዋል። በስብሰባው ላይ ከተገኙት ታላላቅ የእምነት አባቶች መካከል ብፁዕ አቡነ ሕርያቆስ የሀዲያ፣ የስልጤና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሼህ ሁሴን አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ ፓስተር አሸብር ከተማ የካውንስሉ ዓለም አቀፍ ግንኙነት ዲሬክተር፣ አባ ጴጥሮስ በርጋ የኢትዮጵያ ካቶሊካዊት ቤተ ክርስቲያን አገረ ስብከት ኃላፊ፣ ፓስተር ተሰማ ደሳለኝ የሰባተኛ ቀን አድቬንቲስት የአዲስ አበባ ክልል ፕሬዝዳንትም ይገኙበታል።
እንዴት ዋላችሁልኝ? የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በመወከል ነው እዚህ ያለሁት። በአንድ በኩል ለእኛ ትልቅ የደስታ ጊዜ ነው። ምክንያቱም የወንጌል አማኞች ጉዳይ ብዙዎቻችሁ እንደምታውቁት ለያዥ ለገናዥ ያስቸገረ፣ ሁሉም በየፊናው ሲሄድበት የነበረ ነገር ነበር እና ያ ነገር ሰብሰብ ብሎ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ተመስርቶ ቤተ እምነቶቻችን በሙሉ ደግሞ በካውንስሉ ውስጥ ታቅፈው ለእንዲህ አይነቱ አገር አቀፍ እንቅስቃሴ ሊያመች በሚችል መልኩ ውክልናን አግኝተዋል እና በጣም በጣም ደስተኛ ነኝ። እና በአንድ በኩል ደስታዬን ነው የምገልጠው። በሌላ በኩል ደግሞ እዚህ አብረን ያሳለፍን ሰዎችን በማየቴ ቀጣይም ስለሆንን በጣም በጣም ደስ ብሎኛል። ከሀጂ ጋር አብሮ መስራት መቻል በጣም ትልቅ እድል ነው። ከአባ ጋር አብሮ መስራት በጣም ትልቅ እድል ነው። ፓስተር ታምራት ነበር ከኛ ጋር። ሌሎቻችን ደግሞ ወንጌላውያን አብያተ ክርስቲያናትን፣ ቃለ ሕይወትን፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን በመወከል እንግዲህ የሚቀጥለው ዘመን የልምላሜ ዘመን ይሆንልናል ብዬ ተስፋ አደርጋለሁ።
ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ዛሬ ሐምሌ 16 2017 ዓ.ም እንግዲህ በአዲስ አበባ የሃይማኖት ተቋማት ቢሮ ተገኝተን የተለያዩ ሀሳቦችን በስብሰባው ላይ ሲነሱ አብረን ተካፍለን ነበር። ከስብሰባው ከተነሱ ሀሳቦች መካከል የደንብ ማሻሻያዎችን በተመለከተ የመስራች አባላት ቁጥር ከ7 ወደ 5 እንዲቀንስ እንዲሁም ደግሞ የስራ አመራር ቦርድ አባላት ከፍ እንዲል ቁጥራቸው የተለያዩ ሀሳቦች ተነስተው ነበር። እንዲሁም ደግሞ በስብሰባው ላይ የተለያዩ ትልልቅ የሃይማኖት አባቶች ተገኝተውበት ነበረ። ከመረጃዎቹ ጋር አብሬያችሁ የነበርኩት እኔ ቃል ኪዳን እንዳለ ነበርኩኝ። ከቀጣይ ኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።
መጽሐፍ ቅዱሳዊ አመራር Biblical Leadership በሚል ስያሜ ሶስተኛ ዙር ስልጠና መርሃ ግብር ተጀመረ። ቤተልሔም ደረጀ ተጨማሪ አላት።
በኢትዮጵያ መጽሐፍ ቅዱስ ማህበርና በእንግሊዝ መጽሐፍ ቅዱስ ማህበር ትብብር ተግባራዊ እየተደረገ ባለው ፕሮጀክት የተዘጋጀው ሶስተኛው ዙር የስልጠና መርሃ ግብር ተጀመረ። በስልጠናው ላይ ቁጥራቸው ከ50 በላይ የሆኑ ከሕዝብ ተወካዮች ምክር ቤት፣ ከሕግ ባለሙያዎች፣ ከከፍተኛ ትምህርት ተቋማት፣ ከሕክምና ሙያ ዘርፍ እና ከተለያዩ ቤተ ክርስቲያናት የተውጣጡ መሪዎችና ባለሙያዎች እየተሳተፉ ይገኛል። እንደ አውሮፓውያን አቆጣጠር 2023 ጀምሮ በልዩ ሁኔታ ተዋቅሮ እየተሰጠ ያለው ይህ ስልጠና Catalyzing Leaders በሚል ርዕስ የሚካሄድ ሲሆን፣ ዓላማውን በተለያዩ ደረጃና ሙያ ላይ የሚገኙ መሪዎች መጽሐፍ ቅዱሳዊ እሴቶችን በመጠቀም ለተሻለና ውጤታማ መሪ እንዲሆኑ መደገፍ፣ ለዚህም መጽሐፍ ቅዱሳዊ እሴቶችን በግብዓትነት እንዲጠቀሙ ማበረታታት መሆኑ ተገልጿል። በስልጠናው ላይ ዓለም አቀፍ እውቅና ያላቸው መምህራንና የምርመራ ባለሙያዎች በአሰልጣኝነት እየተሳተፉ መሆኑ ተገልጿል። መረጃው የኢትዮጵያ መጽሐፍ ቅዱስ ማህበር ነው።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለስምንት አገልጋዮች የቅስና ሹመት ሰጠች። ባልደረባችን ያደት መላኩ ተጨማሪ አላት።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለስምንት አገልጋዮች የቅስና ኃላፊነት የሰጠች ሲሆን፣ የስነ መለኮት ሰርተፍኬት ትምህርታቸውን ላጠናቀቁ 12 አገልጋዮችን በማስመረቅ ወደ አገልግሎት አሰማርታለች። በምዕራብ ግቤ ሲኖዶስ የቃሉን ቅድሳት ምስጢራት አገልግሎት እንዲያግዙ በቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ለስምንት አገልጋዮች የቅስናን ኃላፊነት ተሰጥቷል። ፕሬዝዳንቱም እጩ ቀሳውስት ዝግጅታቸውን ያጠናቀቁ፣ በቤተ ክርስቲያኒቱ ለማገልገል ብቁ መሆናቸው የተረጋገጠ መሆኑን በመጥቀስ፣ ነገር ግን ራሳቸውን ለማሳደግና ለምዕመናኑ መልካም እረኞች ለመሆን ሁልጊዜ የሚተጉና የሚማሩ መሆን እንዳለባቸው አሳስበዋል። በተመሳሳይ መርሃ ግብር በሲኖዶሱ የመጽሐፍ ቅዱስ ኮሌጅ በሰርተፍኬት ፕሮግራም የስነ መለኮትና የአገልግሎት ትምህርታቸውን ያጠናቀቁ 12 አገልጋዮች ተመርቆ ወደ አገልግሎት ተሰማርቷል። በትምህርት ቆይታቸውም ጥሩ ውጤት ላመጡ ተመራቂ ተማሪዎች የማበረታቻ ስጦታ ተበርክቷል። የቤተ ክርስቲያኒቱ የሚስዮንና ቴዎሎጂ መምሪያ ዳይሬክተር ቄስ ዶክተር ለሊሳ ዳንኤል እግዚአብሔርን ቃል በማስተማር ለእጩ ቀሳውስትና ለተመራቂ ተማሪዎች የማበረታቻ መልእክት አስተላልፏል። በመርሃ ግብሩም የተገኙ የቀድሞ ቀሳውስትና የሲኖዶሱ መሪዎች ለአገልጋዮች እጅ በመጫን ጸልየዋል። በተጨማሪም ለበርካታ ዓመታት ለቤተ ክርስቲያኒቱ ከማህበረ ምዕመናን አንስቶ በተለያዩ ደረጃዎች ያገለገሉት የቄስ በየነ የመሪ ጥሪና ሚና በሚል ርዕስ የተጻፈውን መጽሐፍ ተመርቋል። ለምዕመናን ጥበቃና ለቤቱ አገልግሎት አገልጋዮችን የሰጠን ጌታ የተመሰገነ ይሁን ስትል የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን በማህበራዊ ትስስር ላይ ገልጻለች።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገራት ወዳገኘናቸው መረጃዎች እናልፋለን። የህንድ ጠቅላይ ፍርድ ቤት የኡታር ፕራዴሽ ግዛት መንግስት ሃይማኖት መቀየርን አስመልክቶ ያለውን ህግ ተግባራዊ እንዳያደርግ አገደ። የህንድ ጠቅላይ ፍርድ ቤት የኡታር ፕራዴሽ ግዛት መንግስት ሃይማኖት መቀየርን አስመልክቶ ያለውን ህግ ተግባራዊ እንዲያደርግ ያገደ ሲሆን፣ ከዚያም ባለፈ ህጎቹን አስመልክቶ ህጋዊ እንቅስቃሴዎች በመካሄድ ላይ ናቸው። በፈረንጆቹ 2004 ይፋ ተደርጎ የነበረው የኡታር ፕራዴሽ ሃይማኖትን የመቀየር ህግ የሰዎችን ሃይማኖት ለማስቀየር የሚሞክሩ ሰዎች እስከ እድሜ ልክ እስራት እንዲቀጡ የሚያዝ ሲሆን፣ ከዛም ባለፈ ሰውን በሃይማኖት ማስቀየር ወንጀል መክሰስ የሚችሉ አካላትም እንዲበዙ አድርጎ ነበር። ይህም ማንኛውም ሰው ማንንም ሃይማኖት በማስቀየር ወንጀል እንዲከስ እድል የሚሰጥ ነው። እናም እንደዚህ አይነት ህግ በአካባቢው የሚኖሩ ሰዎች ክርስቲያኖች በብዙ መንገድ ጥቃት እንዲደርስባቸው በር የከፈተ ነው በሚል የግዛቲቱ አስተዳደርን ብዙዎች በመሞገት ላይ ነበሩ። በዚህም ህግ የተነሳ የተለያዩ የአምልኮና የጸሎት ፕሮግራሞች በጽንፈኛ የሂንዱ እምነት ተከታዮች አማካኝነት ሲረበሹ ሰንብተዋል። በኤዲኤፍ ኢንዲያ አማካኝነት ይህን ህግ በመቃወም የፊርማ ማሰባሰቢያ የተደረገ ሲሆን፣ የፊርማ ማሰባሰቡንም በመደገፍ የተለያዩ የሲቪል መብት ቡድኖች ተሳትፈዋል። ኡታር ፕራዴሽ በህገ መንግስቱ ላይ የሰፈሩትን የሃይማኖት ነጻነት፣ የግለሰብ ነጻነትና የእኩልነት ሀሳብን የሚቃረን ህግ ተግባራዊ እያደረገ ይገኛል የሚለው ደግሞ የተቃውሟቸው ጭብጥ ነው። ይህንንም ተከትሎ የህንድ ጠቅላይ ፍርድ ቤት የህጉ ትግበራ በጊዜያዊነት እንዲቆም ያዘዘ ሲሆን፣ ይህም በግዛቲቱ ለሚኖሩት አናሳ እምነት ተከታዮችና ክርስቲያኖች ትልቅ ተስፋ ሆኖ ተገኝተዋል። በተለያዩ ግዛቶች የፊርማ ማሰባሰቢያ መካሄዱ የተገለጸ ሲሆን፣ ይህም በህንድ ህገ መንግስታዊ በመሆንና ሃይማኖትን ያለመቀየር ህግ መካከል ያለውን ክርክር የሚያሳይ ነው ተብሎለታል። መረጃውን ከ persecution.org ያገኘነው ነው።
ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በናይጄሪያ ፕላቱ ግዛት ጀቡ በተሰኘች የክርስቲያን መንደር ላይ በፉላኒ ታጣቂዎች በደረሰ ጥቃት አማካኝነት ከ30 በላይ ክርስቲያኖችና ቤተሰቦቻቸው መገደላቸው ተገለጸ። ባልደረባችን ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
በባለፈው ሳምንት የፉላኒ ታጣቂዎች ጀቡ በተሰኘች የክርስቲያን የእርሻ መንደር ባደረሱት አሰቃቂ ጥቃት ሴቶችን፣ ህጻናትና የ3 ወር አራስ ልጅን ጨምሮ 32 ሰዎችን መግደላቸውን International Christian Concerns አስነብቧል። ጥቃት አድራሾቹ መንደሯን ከከበቡ በኋላ ተኩስ እንደከፈቱና ቤቶችና ቤተክርስቲያኖች በእሳት እንደጋዩ ይፋ ተደርጓል። ከጥቃቱ በህይወት ማምለጥ የቻሉ ክርስቲያኖች እንደተናገሩት ጥቃት አድራሾቹ ጥቃት ያደረሱበት መንገድ ድንገተኛና የተደራጀ ሲሆን አብዛኛዎቹ ሟቾችም መለየት እስከማይቻል ድረስ በእሳት እንደተቃጠሉ ተናግረዋል። ምንም እንኳን መንደሯ ለወታደራዊ ካምፕ የቀረበች መንደር ብትሆንም በአቅራቢያው የነበሩ ወታደሮች በመሃል ጣልቃ እንዳልገቡና የመንደሩ ወጣቶችም ራሳቸውን ለመከላከል እንዳይሞክሩ እንደተነገራቸው ተናግረዋል። ጥቃቱ ለ2 ተከታታይ ሰዓታት ቀጥሎ የነበረ ሲሆን ታጣቂዎቹ መንደሯን ለቀው ሲወጡ የጅምላ መቃብር እና የተቃጠሉ ቤቶችን ትተው እንደወጡ International Christian Concerns አሳውቋል። የአካባቢ አስተዳደር የሆኑት ካሌብ ሙትፏንግ መንደሩን ጥቃቱ ከደረሰ ብዙ ሳይቆይ ሄደው ጎብኝተዋል። በፉላኒ ታጣቂዎች የደረሰውን ጥቃት ያወገዙ ሲሆን በአርሶ አደሮችና በአርብቶ አደሮች መካከል የተፈጠረ ግጭት ብሎ ይህንን መጥራት ተገቢ እንዳልሆነና የተፈጸመው የሽብር ጥቃት እንደሆነ እንደሚያምኑ ተናግረዋል። መንግስት ድጋፍ እንዲያደርግ ጥሪ ያደረጉት አስተዳደሩ ከዚህም ባለፈ የካሳ ክፍያ፣ የአእምሮ ቁስለት ሕክምናና መልሶ ግንባታ ተግባራዊ እንዲደረግ ጥሪያቸውን አቅርበዋል። የአካባቢው መሪዎችና የእርዳታ ቡድኖች አስቸኳይ እርዳታ ለማድረግ የቻሉትን እየጣሩ ሲሆን ነገር ግን የተከሰተው ውድመት ካላቸው አቅርቦት ጋር እንደማይመጣጠን አሳውቀዋል። በፕሌቱ ስቴት በያዝነው ዓመት ብቻ ከ150 በላይ ክርስቲያኖች በእምነታቸው ምክንያት ሕይወታቸውን ያጡ ሲሆን የአካባቢው ነዋሪዎች ነገሮች በዚህ ከቀጠሉና መንግስት እርምጃ ካልወሰደ ከዚህ ያለፈ መፈናቀል እንዳይፈጠር እንደሚፈሩ ተናግረዋል። መረጃውን ከ persecution.org ያገኘነው ነው።
ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ አማኑኤል ሌብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከቀሪ የኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።